ጤና ይስጥልኝ አድማጮች። በቅድሚያ አርዕስተ ዜናው እንሆ። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ዛሬ የሰላም ስምምነት መፈጸማቸው ተነገረ። ስምምነቱ የተፈረመው ዛሬ አዲስ አበባ ላይ በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና በኦሮሚያ ነጻነት ሰራዊት ከፍተኛ አመራር ጃልሰኒ ነጋሳ መካከል ነው። ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የብሪክስ አባላትን አስጠነቀቁ። አባል ሀገራቱ የአሜሪካን ዶላር የሚፎካከር ማንኛውንም መገበያ ገንዘብ የሚጠቀሙ ከሆነ እስከ 100% የቀረጥ ክፍያ ይጠብቃቸዋል ብለዋል ትራምፕ። እስራኤል ዛሬ እሁድ ማለዳ ከየመን የተወነጨፈ ሚሳኤል ማክሸፏን ገለጸች። ይህ በእንዲህ እንዳለ በጋዛ የተኩስ አቁም እንዲካሄድና በሐማስ እጅ የሚገኙ ታጋቾችን ለማስለቀቅ የሚካሄደው ድርድር ቀጥሏል። በስፔን ቫሌንሲያ የተካሄደውን የማራቶን ውድድር በሴቶች ኢትዮጵያዊቷ መገርቱ አለሙ፣ በወንዶች ደግሞ ኬንያዊው ሰባስቲያን ሳዌ አንደኛ በመውጣት አሸነፉ። ዜናው በዝርዝር። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት ኦነስ መካከል የሰላም ስምምነት ላይ ተደርሷል ሲል የኦሮሚያ ክልል መንግስት አስታወቀ። የክልሉ መንግስት በኮሚኒኬሽን ቢሮ በኩል ባወጣው ይፋዊ መግለጫ በኦሮሚያ የነበረው አለመግባባት በሰላማዊ መንገድ እንዲፈታ ያለሰለሰ ጥረት ሲደረግ ቆይቷል። በክልሉ መንግስት በኩል ስምምነቱን ዛሬ የፈረሙት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የሰላማዊ መንገድ ትግልን ለመረጡ ምስጋና አለን ሲሉ ተደምጠዋል። በኦሮሞ ነጻነት ሰራዊት በኩል ዛሬ አዲስ አበባ ላይ ተገኝተው የፈረሙት የሰራዊቱ ከፍተኛ አመራር ጃል ሰኒ ነጋሳ ናቸው። አቶ ሰኒም በዚህ ወቅት ለዚህ ስምምነት ያበቃን የህዝቡ ጥሪና እየደረሰበት ያለው ስቃይ ነው ብሏል። የኦነሰ ቃል አቀባይ አቶ ጅሬኛ ጉዴታ ዛሬ ተደረገ የተባለውን ስምምነት ቡድናቸው እንደማ ተናግሯል። አድማጮች፣ ከዓለም ዜና በኋላ በዚህ ላይ ዘገባ ይኖረናል። ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የብሪክስ አባላትን አስጠነቀቁ። ትራምፕ በማህበራዊ መገናኛ ገጻቸው ትናንት ማምሻውን ባስተላለፉት መልእክት የብሪክስ አባል ሀገራት የአሜሪካን ዶላር የሚፎካከር ማንኛውንም መገበያ ገንዘብ የሚጠቀሙ ከሆነ ሀገራቱ እስከ 100% የቀረጥ ክፍያ ይጠብቃቸዋል፣ አሊያም ጨርሶ ምርታቸውን ለዩናይትድ ስቴትስ እንዳያቀርቡ ይደረጋሉ። ስለሆነም እነዚህ ሀገሮች ካሁኑ ቁርጠኝነታቸውን እንዲያሳውቁ ትራምፕ አሳስበዋል። ከ6 ሳምንት በፊት በሩሲያ በተካሄደው የብሪክስ አባል ሀገራት ጉባኤ ላይ ቡድኑ በጉባኤው በተለይ የምዕራቡን ዓለም ኢኮኖሚያዊ ተጽዕኖ ለመቋቋም በሩሲያ አነሳሽነት የቀረበው አማራጭ የክፍያ ስርዓት ትኩረት ስቦ ነበር። በብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪቃ ጥምረት የተመሰረተው ብሪክስ አሁን ላይ ኢትዮጵያን ጨምሮ ኢራን፣ ግብፅና የተባበሩት አረብ ኤሚሬቶችን በማካተት የአባላቱን ቁጥር 9 ሲያደርስ ቱርክ፣ አዘርባይጃንና ማሌዥያ ቡድኑን ለመቀላቀል ማመልከቻቸውን አስገብተው በመጠባበቅ ላይ ይገኛሉ። የማሊ ጦር በሰው አልባ አይሮፕላን በፈጸመው ጥቃት በርካታ የቱዋሬግ አማጽያን ተገደሉ። አንድ የሀገሪቱ ኮሚኒኬሽን ሚኒስቴር ሰራተኛና የዓይን እማኞች ለሮይተርስ ዜና ምንጭ እንዳረጋገጡት ዛሬ ጠዋት በተፈጸመው የድሮን ጥቃት በሀገሪቱ ሰሜናዊ ክፍል አንድ ከፍተኛ የቱዋሬግ አዛዥን ጨምሮ ቁጥራቸው በውል ያልተገለጹ አማጽያን ተገድሏል። ጥቃቱ የተፈጸመው በአልጄሪያ ድንበር አካባቢ የምትገኘው የማሊ የቲንዣዋቴን ከተማ ሲሆን አንድ በቦታው የነበረ የሮይተርስ ጋዜጠኛም በሰው አልባ አይሮፕላን ጥቃት መፈጸሙን አረጋግጧል። በጥቃቱ ተገድሏል የተባሉትና ጋቲያ በመባል የሚታወቁት የቱዋሬግ አማጽያን አዛዥን አልማሙድ የቀድሞ የመንግስት ደጋፊ ሚሊሻ አባል የነበሩ ሲሆን ከአንድ ዓመት በፊት ቡድኑን ከድተው ተገንጣይ አማጽያንን ተቀላቅለዋል። የማሊ ጦር በዚህ ላይ በይፋ ያለው ነገር እስራኤል ከየመን የተወነጨፈ ሚሳኤል ማክሸፏን ገለጸች። እንደ የእስራኤል ጦር ገለጻ ዛሬ እሁድ ማለዳ ላይ የተወነጨፈውን ሚሳኤል እስራኤል ከመድረሱ በፊት ማክሸፍ ችላለች። ሚሳኤሉ የተተኮሰው በኢራን የሚደገፈውና የመን ውስጥ የሚገኘው የሁቲ ቡድን እንደሆነም ሮይተርስ ዜና ምንጭ ዘግቧል። ዘግየት ብለው ይህንን በመግለጫ ያረጋግጡት ሁቲዎች የባሊስቲክስ ሚሳኤል መጠቀማቸውንና ኢላማቸውም ቴልአቪቭ ላይ ወሳኝ የሆነ ቦታ እንደነበር አረጋግጠዋል። ሁቲዎች ለፍልስጤማውያን ያላቸውን አጋርነት ለማሳየት በተደጋጋሚ በሐማስና እስራኤል መካከል ጦርነት ከተጀመረ ጊዜ አንስቶ ወደ እስራኤል ተኩሰዋል።
በሊባኖሱ ሄዝቦላ ታጣቂዎችና በእስራኤል ጦር መካከል የተኩስ አቁም ስምምነት ባለበት በአሁኑ ሰዓት እስራኤል በጋዛ የምትወስደውን ወታደራዊ እርምጃ ቀጥላለች። ጦሩ በጋዛ ሰርጥ የተለያዩ አካባቢዎች ከአየር በወሰደው እርምጃ ቢያንስ 15 ሰዎች መገደላቸው ዛሬ ተዘግቧል። እንደ የተባበሩት መንግስታት ለፍልስጤም ስደተኞች በምህጻሩ UNRWA ከሆነ በጋዛ ሰርጥ የሚደረገው የእርዳታ አቅርቦት ለሰራተኞቹ ደህንነት ሲባል ተቋርጧል። ድርጅቱ እንዳለው የታጠቁ ቡድኖች ዘረፋ ፈጽመዋል። ይህ በእንዲህ እንዳለ በጋዛ የተኩስ አቁም እንዲካሄድና በሐማስ እጅ የሚገኙ ታጋቾችን ለማስላቀቅ የሚካሄደው ድርድር ቀጥሏል። ከስምምነት ላይ ለመድረስ እየተሰራ ቢሆንም እስካሁን ግን ከዚያ አልደረስንም ሲሉ የዩናይትድ ስቴትስ ብሔራዊ ደህንነት አማካሪ ዛሬ እሁድ ለሀገራቸው መገናኛ ብዙኃን ተናግረዋል። ይህንን ለማድረግ በንቃት እየሰራን ነው ያሉት አማካሪ ጃክ ሱሊቫን ከክልሉ ቁልፍ ተዋናዮች ጋር ውይይት እንዳለና ዛሬም እንቅስቃሴ መኖሩን ተናግረዋል። የሐማስ ተወካዮች ለድርድር ካይሮ እንደሚገኙ ሮይተርስ ዘግቧል። በስፔን ቫሌንሲያ የተካሄደውን የማራቶን ውድድር በሴቶች ኢትዮጵያዊቷ መገርቱ አለሙ፣ በወንዶች ደግሞ ኬንያዊው ሰባስቲያን ሳዌ አንደኛ በመውጣት አሸነፉ። መገርቱ ውድድሩን ለማጠናቀቅ የፈጀባት ጊዜ 2 ሰዓት ከ16 ደቂቃ ከ49 ሰከንድ ሲሆን ዩጋንዳዊቷ ስቴላ ቼሳንግ ሁለተኛ እንዲሁም ኢትዮጵያዊቷ ጡርዬ መስፍን ሶስተኛ በመሆን አጠናቋል። ዛሬ በወንዶች ማራቶን አሸናፊ የሆነው ኬንያዊው ሰባስቲያን ሳዌ ውድድሩን ለማጠናቀቅ 2 ሰዓት ከ02 ደቂቃ ከ05 ሰከንድ የፈጀበት ሲሆን ይህም በወንዶች የማራቶን ታሪክ አምስተኛው ፈጣን ሰዓት ሆኖ ተመዝግቧል። 33 ሰከንድ ዘግየት ብሎ የገባው ኢትዮጵያዊ ደሬሳ ገለታ ውድድሩን ሁለተኛ ሆኖ ሲያጠናቅቅ ኬንያዊው ዳንኤል ማታይኩ ደግሞ ሶስተኛ ሆኗል። ዛሬ የቫሌንሲያ ማራቶን የተካሄደባት የስፔን ከተማ ከአንድ ወር በፊት ብርቱ የጎርፍ አደጋ ማስተናገዷ ይታወሳል። በጎርፍ አደጋው 230 ሰዎች ሕይወታቸውን ያጡ ሲሆን መንገዶችና ቤቶች በጎርፍ ተወስደዋል፣ ንብረትም ወድሟል። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ዛሬ የሰላም ስምምነት መፈጸማቸው ተነገረ። ስምምነቱ የተፈጸመው ዛሬ አዲስ አበባ ላይ በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና በኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኒ ነጋሳ መካከል ነው። ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የብሪክስ አባላትን አስጠነቀቁ። አባል ሀገራቱ የአሜሪካን ዶላር የሚፎካከር ማንኛውንም መገበያያ ገንዘብ የሚጠቀሙ ከሆነ እስከ 100% የቀረጥ ክፍያ ይጠብቃቸዋል ብለዋል ትራምፕ። እስራኤል ዛሬ እሁድ ማለዳ ከየመን የተወነጨፈ ሚሳይል ማክሸፏን ገለጸች። ይህ በእንዲህ እንዳለ በጋዛ የተኩስ አቁም እንዲካሄድና በሐማስ እጅ የሚገኙ ታጋቾችን ለማስለቀቅ የሚካሄደው ድርድር ቀጥሏል። በስፔን ቫሌንሲያ የተካሄደውን የማራቶን ውድድር በሴቶች ኢትዮጵያዊቷ መገርቱ አለሙ፣ በወንዶች ደግሞ ኬንያዊው ሰባስቲያን ሳዌ አንደኛ በመውጣት አሸነፉ። ዜናው አበቃ። መልካም ምሽት።
በተከታይነት ደግሞ ለዝርዝር ወዳቆየነው ዘገባ ነው ማሻገራችሁ። በኦሮሚያ ክልል በመንግስትና በኦሮሞ ነጻነት ሰራዊት ኦነሰ መካከል የሰላም ስምምነት መደረሱ ዛሬ ተሰምቷል።
የኦሮሚያ ክልል ኮሚኒኬሽን ቢሮ ዛሬ በይፋዊ ገጹ ባወጣው መግለጫ ላይ በኦሮሚያ የሚስተዋለው የፖለቲካ አለመግባባት በአፈሙዝ ብቻ እልባት ያገኛል በሚል ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት ኦነሴ መንግስት ያቀረበውን የሰላም ጥሪ በመቀበል በብዛት ወደ ሰላም እየተመለሱ ነው ይላል። መንግስት የነበረውን ልዩነት በማጥበብ በክልሉ ዘላቂ ሰላም ለማምጣት ባቀረበው ጥሪ መሰረት ከኦነሴ አመራሮችና አባላት ጥሪውን ከተቀበሉት ጋር ሲደረግ የነበረው ውይይት እየሰመረ ይገኛልም ነው የተባለው። ዛሬ አዲስ አበባ ውስጥ በኦሮሚያ ክልላዊ መንግስት ከፍተኛ አመራሮችና በኦሮሞ ነጻነት ሰራዊት ኦነሴ አመራሮች መካከል የሰላም ስምምነት መፈረሙም ነው የክልሉ መንግስት መግለጫ ያመለከተውም። በክልሉ መንግስት በኩል ስምምነቱን የፈረሙት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ሰላማዊ መንገድ ትግልን ለመረጡ ምስጋና አለን ሲሉም ተደምጠዋል።
Waraanni Bilisummaa Oromoo murtee kana
የህዝቡን ጥሪ በመቀበል በዚህ የላቀ ውሳኔ ላይ የደረሰውን የኦሮሞ ነጻነት ሰራዊት በራሴና በኦሮሞ ክልላዊ መንግስት ስም አመሰግናለሁ ለማለት እወዳለሁ። ባለፉት ዓመታት ህዝባችን በቃል የማይገለጽ ከባድ መስዋዕትነት ከፍሏል። የኦሮሞ ህዝብ ይህ ነው ለማይባል ከባድ ችግር የተዳረገውም የኦሮሞ ፖለቲካ ውስጥ ሚናቸውን መጫወት ያለባቸው ፖለቲከኞች ሚናቸውን ባለመጫወታቸው ነው። በመካከላችን የተፈጠረው ችግር ተከትለው የኦሮሞ ህዝብ ቀዬ የደም መሬት ነው የሆነው። ከባድ ጠባሳም ተፈጥሯል። ስንጎዳዳ የነበርን ወንድማማቾች ነን። ኦሮሞ ታግሎ የመጣውን የትግል ፍሬ ወደ ኋላ እንደሚመልስ ጥርጥር የለውም። ኦሮሞን ለመስበር ሌሎች እጃቸውን እንዲያስገቡም ክፍተት ፈጥረዋል። አሁን ይህ ምዕራፍ መዘጋት የኦሮሞን እድል ወደ ላቀ ደረጃ ያሸጋግረዋል። አፈሙዝ በመዝጋት የሀሳብ ልዩነት በፖለቲካ መንገድ መምራት መዘመን ነው። ዛሬ የተደረሰውን ስምምነት በህዝባችን ቀዬ ሰላም ለመመለስ ትርጉሙ ትልቅ ነው። እናም ዛሬ ለዚህ ወሰናችሁ የመጣችሁ ጀግኖች ናችሁና እናከብራችኋለን።
Kanaaf warri har'a kana murteeffattanii dhuftan dhugaatti isin gootota keenya, baay'ee isin kabajnaa, baay'ee isin ulfeessinaa.
በክልሉ ኮሚኒኬሽን ቢሮ መግለጫ መሰረት በኦሮሞ ነጻነት ሰራዊት በኩል ደግሞ ስምምነቱን የፈረሙት የኦሮሞ ነጻነት ሰራዊት ኦነሴ ከፍተኛ አመራር አቶ ሰኚ ነጋሳ ናቸው ተብሏል። አቶ ሰኚም በዚህ ወቅት ለዚህ ስምምነት ያበቃን የህዝቡ ጥሪና እየደረሰበት ያለው ስቃይ ነው ብለዋል።
Kan na fide yoo jiraate rakkoo gidiraa uummanni Oromoo guyyaadhaa gara guyyaatti
ያመጣኝ ነገር ቢኖር የኦሮሞ ህዝብ በየቀኑ እያሳለፈ የሚገኘው ችግርና ሰቆቃ ነው። የድሃ እናት ትልቅ ትንሹ የሚያነቡት እንባ ሰው ሆኖ መፈጠርን ጥያቄ ውስጥ የሚያስገባ ሰቆቃን ይፈጥራል። በአካል ያገኘን በአካል ይጠይቀናል። ያላገኘን ደግሞ እንደምታስታውሱት ትንሽ ትልቁ አደባባይ ወጥቶ ፈረስ ለጉሞ በሬም ጠምደው የጠየቁን ሌላ ነገር አይደለም። የፖለቲካ አተያይ ልዩነት ሊኖራችሁ ይችላል። ግን ለእኛ ብላችሁ ያላችሁን ልዩነት ተቀምጣችሁ ፍቱ ማለታቸው ለሚያውቅ ትልቅ አደራ ነው።
Nama beekuuf imaanaa guddaa.
ነገር ግን የኦሮሞ ነጻነት ሰራዊት ዋና አዛዥ አማካሪ የሆኑት ጅሬኛ ጉደታ የዛሬውን የሰላም ስምምነት በተመለከተ የኦሮሞ ነጻነት ሰራዊት የወል አመራር ምንም መረጃ እንደሌለው አስታውቀዋል።
የኦሮሞ ነጻነት ግንባር የኦሮሞ ነጻነት ሰራዊት ተወካይ ከመንግስት ጋር የተነጋገረው ምንም ነገር የለም። ከፍተኛ አመራር የወል አመራር ያለን ስለዚህ ጉዳይ ምንም የሚያውቀው ነገር የለም። የወከለውም ሰው የለውም።
ጠቅላይ ሚኒስትር አብይ አህመድ ትናንት በአማራ ክልልና ኦሮሚያ ክልል በትጥቅ ለሚንቀሳቀሱ የሰላም ጥሪ ማቅረባቸውም ይታወሳል።